ባለፉት ሩብ ምዕተ ዓመታት በላይ ኢትዮጵያ እየተከተለች ያለው ያልተማከለ ወይንም የፌዴራሊዝም ስርዓት ከብዙ ስኬቶቹ ጎን ለጎን የነበሩበትን ችግሮች ለመቅረፍ እንዲሁም የመፍትሄ አቅጣጫዎችን ለማመላከት ውይይት ተካሂዷል። ታዲያ በውይይቱ ስርዓቱ ብዝሃነትን ለማስተናገድ ካደረገው ጥረት ጎን ለጎን በአፈጻጸሙ ወቅት የነበሩ ችግሮችም ተዳስሰዋል።
ብዝሃነት ላይ በጣም እኛ ወደ ልዩነት አተኩረን ሰራን። Extreme ጫፍ ትምህርት ስናስተምር፣ ልጆቻችንን በየክልሉ ቋንቋ ስናስተምር፣ ወደፊት የአገሪቱ የስራ ቋንቋ ተብሎ የተመረጠው ቋንቋን ከተለየ የጨቋኝነት ስርዓት ጋር በማስተሳሰር የተፈጠረው ጥላቻ ሄዶ ሄዶ ወጣቶች በዚህ ሂደት ማድረጋቸውና አሁን ላይ ለሚከሰቱ ችግሮችና በእርግጥም diversify ሊሆን የምናምር ውበት መሆናችን ቀርቶ በሌላ በኩል ስጋት የሆኑበት።
የዲሞክራሲ ተቋማት አለመጠናከር እንዲሁም በብሔር ስም ሙስናን የሚያበረታታ ስርዓት መዘርጋቱ ወይንም መፈጠሩ ሌላው ከተጠቃሽ ችግሮች መካከል ናቸው። ከዜጎች ውክልና ጋር በተያያዘ የሚነሳው ችግርም ሌላኛው ነው።
ሲተገበር የነበረው አሰራር አንድ ክልል፣ አንድ ብሔር፣ አንድ ክልል የሚል አስተሳሰብ ስለነበረ በተለያየ አካባቢ በአንድ አካባቢ ሰፍረው የሚኖሩ በቀበሌ ደረጃ ወረዳም ዞን መሆን የሚችሉና እንዲሁም ተበታትነው የሚኖሩ ማህበረሰቦችን በአግባቡ ያስተናገደ አይደለም። ይህ የክልል ባለቤትነትና ነባርና መጤ ከሚለው እሳቤ አንጻር የሚመነጭ ነው። በእኔ አስተሳሰብ ከዚህ አንጻር ሳየው የእኛ ፌዴራል ስርዓት decentralize centralization ብዬ ነው የምወስደው።
በፌዴራልና በክልል መንግስታት መካከል ያለ ግንኙነት ስርዓቱን የተገዳደረ እንደነበርም በውይይቱ ተነስቷል።
ብዙ ጊዜ የክልል አመራሮች የሚሾሙት ፌዴራል መንግስት በሚሰጥ እውቅና መሰረት ነው። ብዙዎቹ hand picked ናቸው። አመራረጡ መስፈርት የታማኝነትና ታዛዥነትን መሰረት ያደረገ ነው። ከአቅም አንጻር የሚመጣ አይደለም እና የክልል ምክር ቤቶች የቀረበላቸውን proposal ከማጽደቅ ያለፈ ይህን የሚባል ስልጣን አልነበራቸው።
ታዲያ ስርዓቱ ካመጣቸው ስኬቶች ጀርባ ያሉ ተግዳሮቶችን ለመቅረፍ ምክረ ሀሳብም ቀርቧል።
ተቋማትን ማጠናከር፣ ዲሞክራሲን ማጠናከር፣ በልዩነት ሳይሆን በ diversity መንፈስ ፌዴራሊዝሙን ማስኬድ ረዥም ርቀት ሊያስኬደን ይችላል የሚል ሀሳብ አለኝ። ከሁሉም በላይ ደግሞ አሁን ኃላፊነት የሚሰማት ሰዎች ወጣቶች ላይ መስራት።
ኢትዮጵያ ብዝሃነትን ለማስተናገድ ፍትሐዊ የሀብትና የስልጣን ክፍፍል እንዲኖር ብላ የዘረጋችው የፌዴራሊዝም ያልተማከለ ስርዓት ሲገጥሙ የነበሩ ችግሮችን ለመፍታት ግን በቀጣይ ጠንካራ ስራ ይጠበቃልም ተብሏል።